ራሳችሁን አስተዋውቁ።
ኩኩ እባላለሁ።
ሞኬ ይባላል።
የመጀመሪያ ጥያቄ፣ የረጋ 5 ሊትር ዘይት ሲቀልጥ ስንት ሊትር ይሆናል?
የረጋ 5 ሊትር ዘይት ሲቀልጥ 10 ሊትር።
15።
ስንት?
15።
እሺ፣ አንድ አውሮፕላን ከኢትዮጵያ ተነስቶ ወደ ኬንያ እየሄደ በኢትዮጵያና ኬንያ ድንበር መሀል ተከሰከሰ እና የተረፉትን ሰዎች የት ነው የምንቀብራቸው?
በአይሮፕላን ውስጥ፣ ያው በአይሮፕላን ውስጥ እንቀብራቸዋለን። በአይሮፕላን ውስጥ እንቀብራቸዋለን።
በኢትዮጵያና በኬንያ መካከል center ሯ ድንበሯ ላይ።
ድንበሯ ላይ?
አዎ፣ መሀል ላይ።
ምን እናደርጋለን?
እንቀብራለን።
እሺ፣ መኪና እየነዳ ከጂፕ ተነስተ ወደ ዩኒቨርሲቲ እየሄድክ ማለት ነው። አንድ ሰውን፣ ሁለት ናቸው መኪና ውስጥ ያላችሁ። አንድ ሰውን ማርያም ጋር ወረድክ፣ አንድ ሰውን መናኸሪያ ወረድክ። የሹፌሩ ስም ማን ነው?
የሹፌሩ ስም ባጃጅ። ባጃጅ ነው ወይም ታክሲ።
ያው ታክስ ነው የሚባለው። ታክስ።
ኮታ ምንድን ነው?
ኮታ ማለት ያው ለአንድ ሰው የሚሰጥ chance ወይም እንደ እድል የሚጠቀምበት ቦታ።
የመጨረሻ ጥያቄ፣ ብልት ምንድን ነው?
ብልት ያው ለአንድ ሰው አካል፣ like parts of the body ተብሎ እንደሚጠራ ብልት ማለት ያው አካል፣ like አካል ነው ብዬ ነው።
ለምሳሌ?
ብልት ማለት አንድ ሰው ብልት አለው ሲባል ያው የራሱ የሆነ part አለው፣ አካል አለው፣ የሰውነት ክፍል ነው ብዬ ነው ማምነው።
ብልት።
ብልት ማለት human body, the body of human ብልት ማለት፣ አዎ።
The body of ምን?
The body of human.
ማለት እኔ አሁን ያልኩት በሰው ነው፣ ማለት በሌላም በእንስሳም አለ፣ like በዶሮም አለ። ብልት ማለት እኔ በሰው
ዶሮ ስንት ብልት አለው?
12 ይባላል።
ሰው ስንት ነው ያለው?
የሰውን ወደ 50 ምናምን አለ። ወደ 53።
Okay፣ እሺ፣ አመሰግናለሁ። እሺ፣ አመሰግናለሁ እንግዶቼ። የመጀመሪያው ጥያቄ፣ የረጋ 5 ሊትር ዘይት ሲቀልጥ ስንት ሊትር ይሆናል?
አልገባኝም።
የረጋው 6። 6።
6። እስቲ አንተ ሞክር።
የረጋው 5 ሊትር 4.5። 4.5።
4.5።
ስቀልጥ 5 ከተኩል ምናምን፣ 5 ሊትር ከግማሽ ይሆናል ብዬ አስባለሁ።
እንደዛ ነው የሚሆነው። ግን አላገኛችሁም መልሱ። ወደ ቀጣዩ ጥያቄ አልፋለሁ። አንዱ አውሮፕላን ከኢትዮጵያ ተነስቶ ወደ ኬንያ እየሄደ በኢትዮጵያና ኬንያ ድንበር መሀል ተከሰከሰ እና የተረፉ ሰዎችን የት ነው የምንቀብራቸው?
እኔ እንጃ፣ አላውቅም።
ሲጀመር አይተርፉም። ሲጀመር አይተርፉም።
እሺ፣ የት ነው የምንቀብራቸው?
ከተረፉም ያው እዛው ነው።
የተረፉትን ተርፈዋል።
ተርፈዋል እንዴ? ያው እዛው መቅበር ነው እንግዲህ።
የት?
እዛው ከወደቀ።
ኢትዮጵያ፣ ኬንያ?
ኢትዮጵያ። ኢትዮጵያ ውስጥ።
እሺ፣ አንተ ትሞክራለህ?
እኔም እንደዛው ነኝ።
ከሁለቱ የቱ ጋር ነው የሚቀበረው? ኢትዮጵያ ነው የሚቀበረው፣ ኬንያ ነው የሚቀበረው?
ግን ጥያቄው ሲል
አንድ አውሮፕላን ከኢትዮጵያ ተነስቶ ወደ ኬንያ እየሄደ ኢትዮጵያና ኬንያ ድንበር ላይ ተከሰከሰ እና የተረፉትን ሰዎች የት ነው የምንቀብራቸው?
ኬንያ ላይ። ኬንያ ላይ።
ድምጽ ግን አይሰማም።
እኔ ኢትዮጵያ ላይ ነው የምልህ።
ለምን?
ያው ከኢትዮጵያ ስለሄዱ።
Okay። አንቺስ?
እኔም እንደዛ ነው የሚለው፣ ድንበር ላይ መቼስ።
ግን የተረፉት እንዴት ነው የሚቀበሩት? የተረፈ ሰው ይቀበራል?
የተረፈ ሰው ተርፏል።
የተረፉት እያልኩ እኮ ነው።
Okay፣ የተረፉት እንዴ? እና የት ነው የምንቀብረው?
አይደለም።
የተረፉት።
በህይወት ያሉት ማለት እኮ ነው።
አዎ፣ አይቀበሩም። እንዴት ይቀበራሉ?
አንተ ገብቶሃል?
አዎ ገብቶኛል።
አሁን ገብቶኛል።
አዎ አይቀበሩም።
አመሰግናለሁ። በቅድሚያ ራሳችሁን አስተዋውቁ።
እኔ በረከት ነገሰ ይባላለሁ።
እኔ አሸናፊ አየለ ይባላለሁ።
አስፋው ገፈሮ ይባላል።
የረጋ 5 ሊትር ዘይት ሲቀልጥ ስንት ሊትር ይሆናል?
እ?
የረጋ 5 ሊትር ዘይት ሲቀልጥ ስንት ሊትር ይሆናል?
የረጋ 5 ሊትር ዘይት እሺ፣ 10 ይሆናል።
10 ይሆናል። 10።
ምኑ?
ዘይት።
ጥያቄ ጨመራ።
10 10።
መኪና በአማርኛ ምንድን ነው?
በአማርኛ መኪና ነው። መኪና ነው።
እሺ፣ አንድ አውሮፕላን ከኢትዮጵያ ተነስቶ ወደ ኬንያ እየሄደ በኢትዮጵያና በኬንያ መካከል ተከሰከሰ። ድንበር ማለት ነው በኢትዮጵያና ኬንያ። እና የተረፉ ሰዎች የት ነው የምንቀብራቸው?
መሬት ነው።
እ?
መሬት።
ምን ማለት?
ከኢትዮጵያና ኬንያ።
ኬንያ ድንበር መሀል ተከሰከሰ እና የተረፉትን ሰዎች የት ነው የምንቀብራቸው?
እሺ። በድንበር ላይ፣ በድንበር ላይ።
በድንበር።
ቦታው ላይ።
አዎ፣ ቦታው።
ሰለሜ ሰለሜ የት ሀገር ጭፈራ ነው?
ሰለመ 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 ጎየ ከአማራ ነው። ከአማራ።
ኦሮሞ ይሆናል። ኦሮሞ።
እርግጠኛ ሁና፣ እርግጠኛ ሁና።
ደቡብ ነው።
ጉራጌ ነው። ጉራጌ።
የሆኑ ጉራጌ ነው።
ብልት ማለት ምን ማለት ነው?
ብልት ማለት ምን ማለት ነው? የሰው ውስጥ ያለው ብልት ነው። የሰው ውስጥ ያለው ብልት ይባላል።
ማለት?
ብልት ማለት ምን ማለት ነው? ብልት ማለት ብልት እኮ ነው። ብልት ብልት እኮ ነው።
ብልት ያው
አካላት፣ የሰው አካላት።
የሰው
አካላት።
ምን ምን ለምሳሌ?
ብልት።
ለምሳሌ አንድ ሁለት ጥቀስ።
እሺ፣ ብልት፣ እሺ፣ አንደኛ ሳምባ ይባላል። እሺ፣ ሁለተኛ አንጀት፣ ሶስተኛ ጉበት። የሰው ብልት አይደለም። እሺ፣ እጅ።
እስቲ አንተ ሞክር።
ብልት ማለት የዶሮ ብልትም ሊሆን ይችላል፣ የሰው ብልትም ሊሆን ይችላል። የሰው ብልት አንዱም እጅ ሊሆን ይችላል፣ እግርም ሊሆን ይችላል።
እሺ፣ ስሜ ብሩክ ዘሪሁን ነው የሚባለው።
ዝናቡ ተሾመ ይባላሉ።
እሺ፣ ወደ መጀመሪያው ጥያቄ እናልፋለን። የመጀመሪያው ጥያቄ፣ አንድ አውሮፕላን ከኢትዮጵያ ተነስቶ ወደ ኬንያ እየሄደ በኢትዮጵያና በኬንያ ድንበር ተከሰከሰ። የተረፉ ሰዎች የት ነው የምንቀብራቸው?
የሰዎች ዜግነት ነው የሚወስነው። የሰዎች ዜግነት ነው። ለምሳሌ ሰዎቹ ኢትዮጵያዊ ከሆኑ በኢትዮጵያ ነው፣ ኬንያዊ ከሆኑ በኬንያዊ፣ እንዲሁም ወደ የሌላ ሀገር ሰዎች ከሆኑ ወደዛ ነው የሚሄዱት። ወደ ዜግነት ሀገራቸው ነው የሚሄዱት።
የኔም እንደ እሱ ሀሳብ ነው፣ እንደዛ ነው እሱም።
Okay። እና ኢትዮጵያ ከሆኑ፣ ኢትዮጵያውያን ከሆኑ ኢትዮጵያ ላይ ይቀበራሉ።
አዎ።
ኬንያዊ ከሆኑ እንደዛ ነው።
አዎ፣ ዜግነታቸው ነው የሚወስነው።
ኢትዮጵያዊ መጀመሪያ የተረፈ ሰው ይቀበራል እንዴ?
ከሞቱ ነው።
የተረፉት አልኩኝ።
የተረፉት አይተርፉም።
እናንተ ቤት አባትህ ማለት ነው አራት ልጆች አሉት። አንደኛው ፍቅር ነው፣ አንደኛው ሰላም ነው፣ አንደኛው ጤና ነው፣ አራተኛው ማን ነው?
እስቲ ይደገም።
አባትህ አራት ልጆች አሉት። አንደኛው ፍቅር ነው፣ አንደኛው ሰላም ነው፣ አንደኛው ጤና ነው፣ አራተኛው ማን ነው?
አባቴ አራት ቤታችን አራት ልጆች አሉ። አንዱ ማን ነው? ፍቅር፣ አንዱ ጤና፣ አንዱ ሰላም፣ ደስታ ነው። ደስታ ይሆናል።
ደስታ ነው።
አዎ።
ሰላም አለ።
ቀጣዩ ጥያቄ እናልፋለን። ታክሲ እየነዳ፣ አንተ ታክሲ እየነዳ ሁለት ሰዎች ናችሁ ታክሲ ውስጥ ያላችሁ እና አንደኛውን ማርያም አወረድክ፣ አንደኛውን መናሪያ አወረድክ። ማን ነው ሹፌሩ?
ሹፌሩ አንዱ አይወርድም፣ ሹፌር ነው። አንዱ አይወርድም፣ ሹፌር ነው። አንዱ ይወርዳል፣ አንዱ ይነዳል እንጂ አይወርድም ወይም ያቆማል።
ማን ነው ሹፌሩ?
ሹፌሩ ነው። ሹፌር ነው።
ማን ነው ያልከኝ?
ሹፌሩ ነው። ሹፌሩ።
ሹፌሩ ወርዳ ሹፌሩ አይወርድም፣ ግን መኪናው አስቆሞ ማውረድ ይችላል እሱ።
እሺ፣ አመሰግናለሁ። ሰለሜ የየት ሀገር ጭፈራ ነው?
ሰለሜ ዘፈን ነው እንጂ ጭፈራ እንደሆነ አላውቅም።
እኔ አላውቅም እሱ።
ሴት ልጅ በስንት ወሯ ነው እንቁላል የምትጥለው?
ሴት ልጅ
በስንት ወሯ ነው እንቁላል የምትጥለው?
ሴት ልጅ
አንድ ወር፣ አንድ ወር፣ አንድ ወር ነው።
በ2 ወር።
6 ወር፣ 6 ወር።
በየ6 ወሩ ነው እንቁላል የምትጥለው?
አዎ።
በ5 ወር ነው። በ5 ወር።
20 ቢያንስ 23 ወይም 25 ቀን።
Okay፣ በየ25 ቀኑ እንቁላል ትጥላለች።
አዎ።
Okay፣ እሺ፣ እናመሰግናለን። Thank you።
እሺ፣ እንቁላል ፍራፍሬ ነው ወይስ ጥራጥሬ ነው?
እንቁላል ፍራፍሬ ነገር ነው።
እንቁላል ፍራፍሬ ነው?
ጥራጥሬ ነው። እንዴ ጥራጥሬ አይደለም። እንቁላል ፍራፍሬ ነገር ነው።
እሺ፣ አንተ ምን ትላለህ? እንቁላል ፍራፍሬ ነው ወይስ ጥራጥሬ ነው?
እንቁላል ፍራፍሬ ነገር ነው።
እሺ፣ እንቁላል ምንድን ነው? ፍራፍሬ ነው ጥራጥሬ?
ጥራጥሬ ነው።
እሺ፣ አንተስ?
ፍላፍሌ ነው።
ምን እንዳልክ?
ፍላፍሌ ነው። እሺ፣ ጥያቄ ድገም።
እንቁላል ፍራፍሬ ነው ወይስ ጥራጥሬ ነው?
ፍራፍሬ ነው።
Okay፣ እሺ፣ የአጎት ልጅ ላንተ ምንድን ነው?
የአጎት ልጅ።
ያጎቴ ልጅ ለኔ ያጎቴ ልጅ ለኔ አያት ይባላል።
Bam, bop, bada bop, boom, pow.
እሺ፣ ለአንተ okay፣ እሺ፣ በአንድ አመት ውስጥ ስንት አመት አለ?
በአንድ 300 ቀኑ ነው።
አይ እኮ በአንድ አመት ውስጥ ስንት አመት ነው ያለው?
አንድ አመት ነው።
Okay፣ በአንድ አመት ውስጥ፣ እሺ፣ በአንድ አመት ውስጥ ስንት አመት ነው ያለው?
አመት ነው ወይም ቀን ነው?
አመት።
አመት 12።
አመት ካልቻልክ ሌላ ልጠይቅ።
እሺ።
መሽለጥለጥ ማለት ምን ማለት ነው?
መሽለቅለቅ።
መሽለጥለጥ ማለት ምን ማለት ነው?
ማበጭበጭ።
አንተ መልስ። እሺ፣ አንተ ሞክር። አይ መሞከር ነው። መሽለጥለጥ ማለት ምን ማለት ነው?
አመላጤ ማለት ነው።
እሺ፣ አንተ ሞክር። አይ ሞክር፣ ትሸለማለህ። ይሄ ያሸልማል። አንተ ሞክር። እሺ፣ መሽለጥለጥ ማለት ምን ማለት ነው?
አንተ መለሳ፣ አንተ መለስ።
በኋላ ያስመልሳል እኮ እሱ።
እሺ፣ አንተ ድጋሚ ሞክር።
እሺ፣ ምኑ አሁኑ?
አሁኑ መሽለጥለጥ ማለት ምን ማለት ነው?
ማሽለቀቅ።
አይ መሽለጥለጥ።
መሽለጥለጥ።
Speed።
መሽለጥለጥ ማለት አመለጠ ማለት ነው።
መሽለጥለጥ።
ማስለመጥ።
አንተ ትሞክራለህ። ምንድን ነው ያልከው? አሁን መሽለጥለጥ ማለት ምን ማለት ነው?
ወይ አመለጠ ማሽለጥለጥ።
ኢትዮጵያ ፕሬዚዳንት ማን ነው?
ኦሮሚያ።
እሺ።
ከማን ልጀምር?
ከማንም ይሁን አንተ ጀምር።
የረጋ 5 ሊትር ዘይት ሲቀልጥ ስንት ሊትር ይሆናል?
የረጋ 5 ሊትር ዘይት ሲቀለጥ ያው 6 ሊትር ይሆናል።
6 ሊትር።
10 10።
የተቀለጠ ዘይት፣ የተረገ ዘይት ሲቀለጥ ያው አምስት ራሱ ይችላል ማለት ነው።
በአንድ አውሮፕላን ከኢትዮጵያ ተነስቶ ወደ ኬንያ እየሄደ በኢትዮጵያና ኬንያ ድንበር ተከሰከሰ እና የተረፉ ሰዎች የት ነው የሚቀበሩት?
የተረፉ ሰዎች ያው ከወርቀ ያው ማለት ነው። ያው አንድ ላይ ይወርቃል ማለት ነው። የተረፈ ሰው ያው መቃብር ቦታ እንዴት ነው? ያው በሱ ውስጥ ማለት ነው።
የተረፉ ሰዎች አሉ እና የት ነው የሚቀበሩት?
ሳይሞት የተረፉ ናቸው ወይስ
ሳይሞት
የተረፉ ሰዎች አሉ።
ከነሱ መካከል ሳይሞት ወይስ በኢትዮጵያ ነው?
አዎ፣ ሳይሞት።
በኢትዮጵያ ነው።
ይሄ ጥያቄው ለኔ ይከብዳል።
የኢትዮጵያ ነው። የኢትዮጵያ ነው። አዎ፣ በኢትዮጵያ ነው።
በአማርኛ መኪና ምንድን ነው?
በአማርኛ መኪና መኪና ነው። ምንድን
እርግጠኛ ነህ?
መኪና በአማርኛ።
አማርኛ በስም መኪና ከሆነ በአማርኛ ምንድን ነው? መኪና ልዩነት ከሌለ ሌላ መኪና ካለ
ታክሲ ነው የሚባለው? ታክሲ ነው።
Oh my God!
ታክሲ አይደለም፣ መኪና።
መኪና መኪና ነው። ያው መኪና ልዩነት ያለው አይደል? ትልቁና ትንሹ መኪና አለ። ያው አንድ ላይ ከሆነ ያው መኪና መኪና ነው።
እሺ፣ ዘይት ከምንድን ነው የሚሰራው?
ዘይት በእንጨትና ነው ያው የሚወጣው ዘይት።
አንድ አውሮፕላን ከኢትዮጵያ ተነስቶ ወደ ኬንያ እየሄደ በኢትዮጵያና ኬንያ ድንበር መሀል ተከሰከሰ። የተረፉትን ሰዎች የት ነው የምንቀብራቸው?
በኢትዮጵያ ውስጥ፣ በኢትዮጵያ ውስጥ።
Okay፣ የተረፉ ሰዎች ወደ ትውልድ ሀገራቸው ተመልሰው እዛ ይቀበራሉ
Bam, bop, bada bop, boom.
ብዬ አስባለሁ።
የት የት?
እነሱ መጀመሪያ በተወለዱበት አካባቢ አስክሬናቸው ተመልሶ ይቀበራል።
Okay፣ እሺ። ስለሜ የየት ሀገር ጭፈራ ነው?
የወላይታ፣ የወላይታ።
ሰለሜ ያጓ፣ ያጓ።
አጓ፣ አጓ የሚባል ሀገር አለ?
አማራ ክልል።
Okay፣ ምንድን ነው የሚባለው?
አጓ።
Okay፣ እሺ። ታከለ ኡማ የአባቱ ስም ማን ነው?
ታከለ ኡማ አላውቅም።
ኢንጂነር ማለት ምን ማለት ነው?
እንግዲህ ዲዛይን የሚያወጣ አንድ ቤት ወይም አንድ መንገድ ሊሆን ይችላል የሚቀይስ ሰው ነው ብዬ አስባለሁ። ባለሙያ ነው ብዬ አስባለሁ።
ባለሙያ።
ባለሙያ እንግዲህ አንድ መንገድ ሊሆን ይችላል፣ ቤት ሊሆን ይችላል። አቅጣጫውን ሸው አድርጎ ወይም አውጥቶ የሚያሰራ ባለሙያ ብዬ አስባለሁ።
እሺ፣ አመሰግናለሁ።